ጥያቄ ይጠይቃሉ። የአማራ ፋኖ ለምንድን ነው የማይመጣው? አዲስ አበባ ለምንድን ነው የማይገባው? ባህር ዳር ለምንድን ነው የማይገባው? ጎንደርን ለምንድን ነው የማይዘው? ወሎን ለምንድን ነው የማይዘው? ደሴን ለምንድን ነው የማይዘው? የአማራ ፋኖ ምናምን በጣም ነው ውዝንክቱ ማለት ነው። በየቤታችሁ የምትተቹ ናችሁ። በየቤታችሁ ወይ ጸሎት አትጸልዩ፣ ወይ በሳንቲም አትረዱ፣ ወይ የሚታገሉ ልጆችን እዛ አትወስዱ፣ ወይ ባለሙያ አትልኩ፣ ምን አትሉ። ብቻ የአማራ ትግል ዘገየ፣ አማራ ፋኖ ቆየ፣ አማራ ፋኖ እንዲሆነ የሚሉ ሰዎች በጣም ብዙ ናቸው። ይህ መመርመር ያስፈልጋል። የአማራ ፋኖ አንድ አመት ሆነው፣ ገና አንድ አመቱ ነው። የአማራ ፋኖ አንድ አመቱ ነው። ገና ጨቅላ ነው። ገና እንጭጭ ነው። የትግራይ ነፃ አውጪ ድርጅት ኢትዮጵያን 27 ዓመት የገዘ፣ በጫካ 17 ዓመት መከራ ያበላው የ27 ዓመቱ ሽማግሌ፣ የ50 ዓመቱ ሽማግሌ፣ የኔ እድሜ ነው ያለው ህወሓት እንኳን ይኸው በስንቱ ውጣ ውረድ ነው ያለው። ዛሬ እንደውም ባወጣው መግለጫ በ50 ዓመት ከባድ ፈተና ገጠመኝ ነው የሚለው። ህወሓት የዛሬ 3 ዓመት 4 ዓመት እሬቻውን ነው የበላው። 1 ሚሊዮን የትግራይ ወጣት ነው የቀጠጠፈው ህወሓት ያስበላው ከአብይ አህመድ ጋር ተነካርጎ ማለት ነው።
የገቡት። እስላሙ ክርስቲያኑን የገባው፣ አዎ አስተማሪው መምህሩን የገባው፣ ኢንጂነሩን የገባው፣ ጥይት እንኳን ተኩሰው የተተኮሰ ጥይት የሚያስብላቸው ናቸው የገቡት። ለነገው አማራ ዛሬም እኛ እንደ ትግሬ፣ ዛሬም እኛ እንደ ኦሮሞ፣ አዎ ኃይል power ሊኖረን ይገባል። አዲስ አበባ ለመግባት ከጎጃም ተነስቶ 1 ሚሊዮን ብር አንድ ሰው እየከፈለ ደብረ ብርሃን ላይ ሻሸመኔ ላይ አትገባም ተብሎ እርጉዟ የሆስፒታል ቀጠሮ ያላቸው የውጭ ሀገር ጉዞ ያላቸው እየተመለሱ ፍዳ እየበሉ የኦሮሞ ጽንፈኞች ጥሬ ካካቸውን የአማራ ተወላጆች አናት ላይ እየዘፈለሉ አንድም ስለ አማራ የሚጮህ ስለጠፋ ይሄ የቀወሰ አማራ ነው የገባው። 23 ቤተሰቡን ያጣው፣ 8 ቤተሰቡን ያጣው፣ ያበደው፣ ከስራ የተባረረው፣ ቤቱ የፈረሰው፣ ልጆቹ የተበተኑበት፣ ሴተኛ አዳሪ የሆኑበት እሱ ነው የገባው ጫካ። እሱ ነው ነፍጥ ያነሳው። መሳሪያ ያገኘው ከመንግስት ነው። በዱላ በባዶ እጅ ነው የገባው። ዛሬ አማራ ታጥቋል። በ3 ቀን ሱሪውን እናስፈታዋለን የተባለ አማራ ዛሬ የት እንደራደር፣ ዛሬ የት እንገናኝ እየተባለ ነው። ዛሬ አማራ ወደቀ፣ አማራ ቀበቶ አስፈታ ነው፣ አማራ እንኩትኩቱን አወጣ ነው የተባለው አማራ ዛሬ አለው የአባቶቹ ልጅ፣ እኔ ምኒልክ ልጅ፣ እኔ ቴዎድሮስ ልጅ አለው፣ እኔ ልብነ ድንግል ልጅ፣ እኔ ይኩኖ አምላክ ልጅ አለው፣ እኔ ኃይለ ሥላሴ ልጅ አለው ብሎ ነፍጠኛው አማራ ተነሳ። አለቀ በቃ ተነሳ። አይበርድም። እውነቱ ይሄ ነው። መነጋገር ያለብን ይሄንን ነው። ሲመጡ ሲተዋወቃሉ አይተዋወቁም። ማን ምን እንደሆነ አይታወቅም። ይሄን ለማጣራት እንኳን ስንት ጊዜ ይፈጃል። ምክንያቱም እንደ ደራሽ ጎርፍ ነው የመጣው። ደራሽ ጎርፍ ሲመጣ የት እንደዘነበ አይታወቅም። ድንገት ነው የሚደርሰው። ሲመጣስ ጥንቡን ይዞ ይመጣል፣ ግሙን ይዞ ይመጣል፣ ግንዱን ይዞ ይመጣል፣ እንስሳውን ይዞ ይመጣል፣ ፌስታሉን ይዞ ይመጣል፣ ድንጋዩን ይዞ ይመጣል፣ አፈሩን ይዞ ይመጣል፣ ቅጠሉን ይዞ ይመጣል። የሞተ ውሻ፣ የሞተ አንበሳ፣ የሞተ አህያ፣ የሞተ ጅብ ይዞ ይመጣል። ድፍርስርስ ግምሽርሽር እያለ ነው የሚመጣው። ድንጋይ ፈንቅሎ ነው የሚመጣው። የአማራ ትግል አጀማመር እንደዛ ነው። እንዲህ ሆኖ ነው የመጣው። አዎ ይሄን ለማጥራት ጊዜ ያስፈልጋል። በበቀል የተሞላ አማራ ነው የመጣው። ግን ዓላማ የሰነቀ ነው የመጣው። የአማራ ትግልን ለመጥለፍ የሚመጣ አለ፣ ሌባ አለ፣ ሆዳም አለ፣ ዘማዊ አለ፣ ሽፍታ አለ፣ ቀማኛ አለ፣ ከሃዲ አለ። እርሱ እንደ ጥንቡ ነው፣ እንደ ግንዱ ነው፣ እንደ ውሻው ነው፣ እንደ ደራሽ ጎርፉ ነው። መቼ ነው? ሲረጋጋ ይጠራል። ሲረጋጋ ይጠራል። ሌባዊው ገለል ይላል፣ ቀማኛው ገለል ይላል፣ ባንዳው ገለል ይላል፣ ገለል ይላል። ምክንያቱም አማራ ለስልጣን ብሎ አይደለም የተነሳው። አማራ የህልውና ጉዳይ ነው ይዞት የተነሳው። የመኖርና ያለመኖር ምርጫ ነው የቀረበለት አማራ ይሄ ነው። ስለዚህ አማራ ላይ አብሮ ተሰግስጎ ገብቷል። ማን አብሮ ገብቷል? Ethiopianist የሚባለው fake Ethiopianist ግንቦት ሰባቱ፣ አረበኛ ግንቦት ሰባት ኢዜማ የሚባለው አብሮ ገብቷል። ምክንያቱም መሰረት ስለሌለው ቦታ ስለሌለው ልንድን የምንችለው በአማራ ውስጥ ነው ብሎ አማራ ደግሞ ገበሬ ነው፣ ተኳሽ ነው፣ እኛ ኢንጂነር ነን፣ ዶክተር ነን፣ እንቀማዋለን ብለው ነው የገቡት። ሚዲያ አላቸው፣ power አላቸው፣ ጉልበት አላቸው፣ diplomatic ማህበረሰቡን ያውቃሉ። ስለዚህ የአማራን ትግል ለመሸጥ ነው የመጡት። አማራ ግን ኢንጂነር ልጆቹ፣ ዶክተር ልጆቹ፣ ነፍጠኛ ልጆቹ ብረት አንስተው ጫካ ገብተዋል። የአማራን ልጅ አሁን እንደ ብአዴን ገረድ ማድረግ አይቻልም። እንደ ተመስገን ጥሩነህ ልትጋልበው፣ እንደ አረጋ ከበደ ልትጋልበው አትችልም። እንደ አጋሰስ ሁሉን ልትጭንበት አትችልም። የአማራ ትግል በቁርጠኛ የአማራ ልጆች አንተ የምታውቀው ዘመነን ነው፣ ዘመነ ካሴን። አንተ የምታውቀው አስረስን ነው፣ አስረስን ጠበቃ። አንተ የምታውቀው መሳፍንትን ነው፣ ጋሽ መሳፍንትን። አንተ የምታውቀው ሀብቴን ነው፣ ሀብቴ ወልዴ። አንተ የምታውቀው ባዬ ቀናውን ነው። አንተ የምታውቀው ምሬ ወዳጆን ነው። አንተ የምታውቀው ኮሎኔል ፋንታሁን ሞሀባን ነው። አንተ የምታውቀው መከታውን ነው። አንተ የምታውቀው እስክንድርን ነው። አንተ የምታውቀው አሰግድን ነው። አይደለም። ከነሱ ጀርባ አዎ የሚሞቱ ፕላን የሚያወጡ የሚያሰለጥኑ አሉ። እነዚህ ለላንቲካ ለስም የተቀመጡ ናቸው። የአማራ ትግል በእነዚህ ሰዎች አይለካም፣ አይለካም። ሲወድቁ የሚወድቅ፣ ሲክዱ የሚከድ፣ ሲሸጥ የሚሸጥ አይደለም የአማራ ትግል። ይሄ ልታውቁ ይገባል።
ማለት ነው። የተፈጠረው።